ተመልካቾቻችን እንደምን ሰነበታችሁ፣ እንደምን ከረማችሁ። ዛሬ የምገኘው ደሬ ማክስ ስቱዲዮ ውስጥ ነው። ደሬ ማክስ ስቱዲዮ አንድ እህታችን በከፍተኛ ችግር ውስጥ ስላለች ወደኛ መጥታለች። ችግሯ ምን እንደሆነ እስቲ አብረን እንሰማለን። በመጀመሪያ እንተዋወቅ። ስምሽን ማን እንበል?
መሰረት እባላለሁ።
መሲ፣ ምንድን ነው የገጠመሽ? ምንድን ነው የሆንሽው?
እሺ፣ መጀመሪያ ስናገር እኔ ያው ቤተሰብ የለኝም። ብቸኛ በመሆኔ ምክንያት ሁለት ልጆች አሉኝ ግን እና አሁን የመጨረሻ ላይ እሳት 2001 ላይ እሳት አደጋ ደረሰብኝና ተቃጠልኩኝ። ቤተሰቦቼ ቤት እያለሁ ማለት ነው። እንደዚህ አደጋ ሲደርስብኝ ቤተሰቦቼ የሉም በህይወት፣ ባለቤት ግን ነበረኝ እና እሳት ተቃጠልኩኝ። እንዳለ ሰውነቴ ይሄው ከወገቤ በላይ ነው የተቃጠልኩት። ይሄ የተሰራው እስከ አንገቴ ከእግሬ ላይ ተነስቶ ነው። የካቲት ሆስፒታል ነው የተሰራልኝ ማለት ነው። እና ይህንን ሁሉ አልፌ 4 ወር ተኝቻለሁ። አልዋሽም፣ ባለቤቴ ነበረ የሚያስታምመኝ ማለት ነው። ማታ ማታ ያድራል። ቀን የሆነች ዘመድ ነበረች፣ እሷ ናት የምትውልልኝ የነበረው ማለት ነው። እና እዛ መሀል ላይ ብዙ ለውጦች እያየሁኝ ነበረ እኔ ከባለቤቴ ጋር። ከ4 ወር በኋላ ወጣሁ። ከሆስፒታል ከወጣሁ በኋላ ይሄ ፊዚዮቴራፒ ያስፈልገኝ ነበር፣ አንገቴም እጄም ማለት ነው። 2 ወር ከምናምን እየተመላለስኩኝ እዛ እንትን እያሰሩኝ ነበር። ከዛ ከሆስፒታልም ከወጣሁ በኋላ ደግሞ በ15 ቀኔ አባቴም ታሞ ነበር፣ አለፈ በህይወት ማለት ነው። እናቴ በልጅነቴ የሞተችው። ከዛ በኋላ በቃ በጣም መቋቋም አልችልም የነበረውን ነገር፣ ህመምም አለ ብዙም አልዳንኩም እያልኩ እያልኩ ባለቤቴና ያው አብራ የነበረች ዘመድ አለች፣ ልጄ አለች፣ የመጀመሪያ ልጄ። ከዛ እየኖርን ጸባዩ ተቀየረ። እኔ በዛ ሰዓት ወጥቼ ለመስራት ራሱ እጄም አይችልም ነበረ ብዙ ማለት ነው። ማለት ይዘረጋል ምን ይላል፣ ግን ከባድ ስራ መስራት አልችልበትም ነበር። ከዛ ምን ማለት ጀመረ፣ እኔ እንደነገርኩህ እህትም ወንድምም የለኝም እና በጣም ያው ብቻህን ሆነህ ስታድግ ደግሞ ብዙ ፈተና አለው እና ውስጤ ጥሩ ትዳር ኖሮኝ ልጆች እንዲኖሩኝ እመኝ ነበር በዛ ሰዓት ማለት ነው። እና ጸባዩ ይቀየራል፣ ቤት መምጣት አቆመ። እንዲህ ስናገኘውም ያው ሰፈሩ ትንሽ ይቀራረባል። ስናገኘውም ለምን አትመጣም? በቃ እመጣለሁ ደስ ሲለኝ ሲመቸኝ እንደዚህ እያለ ተቀያየረ በቃ። ከዛ እኔ ለምን ብዬ ነው ይሄን ያህል ከዚህ በኋላ የምጎዳው? ልጅ የለኝ ምን የለኝ ለየትኛው ልጄ ነው ማለት ጀመረ።
ከአንቺ ልጅ አላገኘም እንዴ?
ከልጄ በፊት ነው የተቃጠልኩት። ከዛ እኔ ልጅ ቢኖረኝ ደስ ይለኛል ከአንተ የበለጠ፣ እሱ ወንድሞች እህቶች አሉት፣ እኔ ብቻዬን ነኝ። እንደውም ልጆች ብዙ ቢኖረኝ ደስ ይለኛል፣ ግን ትንሽ ሰውነቴ ይጠንክር። ልጅም መውለድ ከፈለክ ደግሞ ሐኪሞቹን እናማክርና ያው እዛ ሲያክሙኝ የነበሩት መውለድ ትችላለች፣ አቅምሽ ይችላል የሚሉ ከሆነ ምንም ችግር የለም እኔም እፈልጋለሁ። ሄድን እና ስናማክራቸው መረመሩኝ። ምንም በቃ ምግብ ያስፈልጋታል፣ ብዙ ፈሳሽ ከሰውነቷ ስለተጎዳ ስለወጣች ያንን ትንከባከብ እንጂ ምንም ችግር የለውም መውለድ ትችላለች አሉ። ከዛ ይሄ ልጅ ተጸነሰ፣ አንድ ቀን ማለት ነው። በአንድ ቀን ተጸነሰ። ከዛ ያው አመመኝ ደግሞ ሰውነቴም ተጎድቷል ከዛ በፊት። ከዛ እርግዝናውንም ሲያውቅ ደስ አለው እሱ ማለት ነው። እኔም ያው ለልጄ ብዬ ነው እንጂ የምጎዳው ያው ሌላ ለአንቺ ብዬ አይደለም አይነት ነው ምን አለኝ እያለ ስለነበር እኔ ልጅ ማግኘቴም ደስ ብሎኛል። ግን በጣም ስቃይ ነበረው። ሆስፒታል ነበርኩኝ እኔ እስከምወልድ ድረስ ማለት ይቻላል። በግሉኮስ ነው፣ እዚህ ላይ ግሉኮስ አይሰካም። በዚህ ሁሉ ነበር የሚሰጠኝ በቁርጭምጭሚቴ ደም ስር እየጠፋ ማለት ነው። እና ብዙ ፈተና አሳልፌ በሰላም ተገላገልኩኝ፣ እግዚአብሔር ይመስገን። ደስ አለው ብቻ በቃ ልጁንም ሳይ ምናምን። ከዛ በኋላ የተወሰነ አክስቴ ቅርብ ነበረች እና እሷ ናት እየተመላለሰች የምታርሰኝ የነበረው፣ ያው ቤተሰብ የለኝም እና ከዛ በኋላ ልክ አንድ አመት አካባቢ ሊሆነው ሲል በቃ ጸባዩ ቅይር አለ። ማስመከር ጀመርኩኝ ጓደኞቹን፣ የራሱን ጓደኞች፣ እነሱም ያው ያውቁኛል አካባቢ ላይ ስለሆነ በቃ እንደ ራሳቸው እነሱ ያው በሰዓቱ ስርዓትም አላቸው። ቤታቸው ተሰብስበው ነው ያሉት። ወደ ቤተሰቦቻቸው ወይ ወደዚህ ወደ ልጃቸው ቤት እያሉ አይደለም የሚሄዱት። እና ብዙ መከሩት። እኔ ብዙ አይነት ነገር እሰማለሁ በስልክ ሲያወራ፣ ስልክ ሲደወልም አያነሳም። ምንም ያንንም እያልኩ ምንድን ነው ሲባል ምን አገባሽ የማለት ነገር መጣ። ከዛ ላይ ደግሞ ቤተሰቦቹ ጋርም እንድቀርብም አይፈልግም። አባቱ በሕይወት የሉም አሁን፣ ነፍሳቸውን ይማር። በጣም ይወዱኝ ነበር እና አይፈልግም። ለምን እንደሆነ አላውቅም። እንደዛ ሁሉ ሆኖ ማለት ነው። ስልክ ምንድን ነው ሲባል አይ ምንም አይመለከትሽም፣ ምን አገባሽ። አምሽቶም ሲመጣ መብቴ ነው፣ እኛ ቁጭ ብለን እራት ሳንበላ እየጠበቅን ነው ከስራ ነው የሚመጣው ብለን ሲመጣ ማስታጠቢያ ተይዞ ሲቀርብለት አይ በቃ ጠገብኩኝ እኔ ጠብቂኝ ብዬሻለሁ እንዴ፣ ጩኸቱ የትና የት ነው። እና ከጎን የነበሩ ሰዎች ያውቃሉ፣ ይመጣሉ በዛ ሰዓት ማለት ነው። እና እንዴ አንተ ምንድን ነው እሷ በስርዓቱ ነው እየጠበቀች እየኖረች ያለችው፣ አንተ ምን ሆና ነው ይሄን ያህል እንደዚህ ሆንክባት? እንብላ ማለት እራት ብላ ማለት እንደዚህ ያበሳጫል ይሉታል። እና በቃ ጠግቤ ከመጣው ጠገብኩኝ። በዛ ሰዓት ደስ ካለው ልብሱን ቀይሮ ይሄዳል። እና አክስቴም ነበረች አሮጊት፣ እዛው ፊት ለፊት እኛ ሰርቪስ ቤት ውስጥ ነበር የምትኖረው። እና ከቤት ውጭ ወጥቶ ስልክ ሲያወራ ትሰማዋለች፣ ምን እንደሚያወራ ከማን ጋር እንደሚያወራ ትሰማዋለች፣ እኛ ቤት ሆነን ማለት ነው። እና ከኔ ጋር ሲጨቃጨቅ ተው እኔ ነኝ የምሰማህ እኮ እዚህ ጋር የምታወራውን፣ እሷ እኮ እውነት አላት፣ ምን ሆነህ ነው? እሷ እኮ ለምንድን ነው ማናት ምናምን ብትል እየሰማችህ ነው እንጂ ዝም ብሎ ከመሬት የመጣ ቅናት አይደለም፣ እየሰማችህ ነው። እና ማብራራትም እኮ ትችላለህ፣ ግን ተው አለችው። ከዛ ምንም በቃ ምንም የሚሆን ነገር የለም። እና ቤት ውስጥም ደስ ካለው ያደርጋል፣ ደስ ካላለው አያደርግም። እኔ እዛ ወረዳ የሚረዱ በግል የገቡ ድርጅቶች ነበሩ የዛን ሰዓት ላይ እና ኩኪስ ምናምን እንደዚህ ዳቦ፣ መጀመሪያ ዳቦ ነው፣ ዳቦ እና ከሰል ይሸጣል ብዬ ለጠፍኩ በር ላይ። እና ከዛ እንደዚህ የሚያቋቁሙ አሉ የሚሰሩ እና ሂደሽ አናግሪያቸው አሉኝ። አጋጣሚ የማውቀው ልጅ ነበረ እዛ፣ እንደዚህ እንደዚህ ነበረ እና እስቲ አናግርልኝ ስለው ምንም ችግር የለም እንደውም ስንዞር እኮ አይተነዋል እንደዚህ የተለጠፈበት ነው አሉኝ። አዎ መተን እናያለን የምትሰሪውን አሉኝ። እሺ እኔ ደግሞ ያው በሰዓቱም አቅሙም የለኝም፣ ትንሽ ትንሽ ነው ስሰራ ዳቦ ለሻይ ቤት ነበረ፣ አንዴ እጋግራለሁ ሻይ ቤት ነው ማስረክበው ማለት ነው። እና እነሱ ከመጡ ያው ያ ነገር ላይኖረኝ ስለሆነ አስቀድማችሁ ንገሩኝ ብዬ ሰርቼ ጠበቅኳቸው ሳላስረክብ ማለት ነው። ከዛ ወዲያው ዱቄት ምናምን የሚገባኝ ለዳቦ መስሪያ ማለት ነው እሱን አድርገው ሰጡኝ። በዛ በብረት ድስትም በምንም እየጠበስኩኝ እንደዛ እያከፋፈልኩኝ የቤት ውስጥ ልጄን ማሳደግ ጀመርኩኝ። ቤት ውስጥ ስለሆንኩ ማለት እሰራለሁኝ፣ አስተኝቼ እሄዳለሁ ላስረክብ እመጣለሁ። አሁንም ደግሞ እንደዛ ሌሊትም እንደዛ እንደዛ ብቻ ከእሱ ጋር አሁን
ይሄ የምትሰሪው ስራ ከጉዳትሽ በፊት ነው በኋላ?
በኋላ እዛው ገና ቤት ያለሁ።
ባለቤትሽ በዚህ ሰዓት አብራችሁ ነበራችሁ
አዎ ይመጣል ይሄዳል አለ።
እንጂ አብራችሁ አትኖሩም።
አብሮ መኖር በለው ሲያሰኘው እኛ ቤት ነው የሚያድረው።
ሲያሰኘው ቤተሰቦቹ ጋር ነው።
ሲያሰኘው ቤተሰብ ነገር ለምን ምናምን የሚባል ነገር ካለ ቤቱ ነው የሚሄደው።
መጨረሻ ላይ ምን ሆነ?
ከዛ በኋላ አመት ከ7 ወር በእንደዚህ አይነት ሁኔታ እያለን እኔ ጎረቤት ሰበሰብኩኝ፣ ጓደኞቹን ጠራሁና እስካሁን ድረስ ያለውን ነገር ታውቃላችሁ፣ እናንተም መክራችሁታል። ጎረቤት ደግሞ ሲወጣ ሲገባ ነው እንጂ የምታውቁት ቤት ውስጥ እኔ ምን አይነት ኑሮ እንደምኖር የምታውቁት ነገር የለም። ምክንያቱም የምናውቀው እኔና እሱ ነን የምንኖረውን ኑሮ ማለት ነው። እና ሲወጣም ሲገባም ጥሩ ሊመስላችሁ ይችላል። ባለ ሰዓት ልጁን አቅፎ ሱቅ ይሄድና ቸኮሌት ገዝቶ ይመጣል። ሰው የሚያየው ያችን ቸኮሌትና ልጁን ማቀፉ ነው። ቤት ውስጥ ምን ይጉደል ምን ይሁን ከኔ ጋር ምን አይነት ክብር አለው ያን የሚያውቀው ማንም የለም። እና ስለዚህ እኔ አሁን ይብቃኝ፣ ቤት እየመጣ የሚያድረውን በቃ ይውጣ፣ ቤቱ እዛው ይሂድና እኔ አሁን ለሱ ሚስት ልሁን ምን ልሁን የማውቀው ነገር የለም።
ይሄ አይነት የባህሪ ለውጥ የተፈጠረበት በጉዳትሽ ምክንያት ነው ብለሽ አንቺ ታስቢያለሽ?
በቃ አዎ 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 ምክንያቱም አዎ አንተ አንደኛ እንደዚህ ጉዳት ኖሮብህ አሁን እኮ እግዚአብሔር ይመስገን ይሄ ምንም ማለት አይደለም።
ሰውነትሽ ስለተጎዳ ስለተቃጠለ ነው?
በቃ ትንሽ የሆነ ሰውነቴ ጎዳ ሲል ይሄ ይጨመድደኛል፣ አንገቴን አይተኸዋል፣ እንደዚህ ጨምድዶኛል።
እንደዛ አይነት ህመም ይሰማኛል እንጂ ይሄ ደህና ነኝ። በዛ ሰዓት ያስፈራል፣ እጄ ያስፈራል። ከዛ ላይ ልጅ ስትወልድ ደግሞ ወደ ልጅህ ነው፣ አትወጣም። ተጣጥበህ ልውጣ ማለት አትችልም፣ ልትዝናናም አትችልም። ህፃን ልጅ ትተህ ሲቀጥል ብዙ ነገር ሲቀያየር እኔ ማለት psychiatrist ኦች አሉ፣ psychiatrist ብዙ treat አድርገውን ነው ለእንደዚህ እና እንድጠነክርም የሆንኩት እንጂ በሰዓቱ ማለት ነው እንደዚህም ሳይሆን ትፈራዋለህ ገላህን ራሱ። እና የሚያይህም ሰው እንዲህ ያይህና ቶሎ የሆነ ነገር ፊቱን ታክሲ ላይ እኔ እስካሁን ድረስ ማለት ነው ይሄን እንደዚህ ካዩ በቃ እንዲህ ብለው ነው እንትን የሚሉ። ግን ያው እኔ ጠንክሬያለሁ፣ ምንም አይመስለኝም። ያሳቅቀሃል በሰዓቱ ማለት ነው።
እና ከእሱ ጋር
ከእሱ ጋር በታሪክ ለምን መሰለህ ሌላ ሰው ለምዶ ነው ማለት ወደ ሌላ ሰው ሄዶ ነው፣ ከሌላ ሰው ጋር ጓደኝነት ጀምሮ ነው እርግጠኛ የሆንኩት። ለምን እኔ በስልክ እንትን ሲል በቃሌ ይዤ ያንን ስልክ ደውዬ ያገኘኋቸው ልጆች አሉ 4 ኪሎ። እኔ ሆስፒታል ሆኜ ነው የተዋወቃቸው። እኔ ሆስፒታል ሆኜ የክፍለ ሀገር ልጅ ነኝና እዚህ ማንንም አላውቅም፣ ስለዚህ ጓደኛ እፈልጋለሁ ብለው እህታማቾች ናቸው። አንደኛዋ የእውነት ቀርበው ማለት ነው እና እኔ ቀጥ ብዬ አግኝቻት ሄጄ ከእሱ ጋር ተቀጣጥረው ነበር በዛ ሰዓት። እና ያው ፊልም ላይ የምናየው የእውነተኛ ነገር ነው። የሚገርምህ ነገር እኔ ተቀጣጥረናል በዚህ ሰዓት አለችኝ። ሄድኩኝ 4 ኪሎ አገኘኋቸው ሁለቱንም። ይኸው እኔ እንደዚህ ስለሆንኩኝ ነው።
እሱ ባለበት
እሱ አልመጣም ገና። እኔ እንደዚህ አዎ እኔ እንደዚህ ስለሆንኩኝ ነው እና የምትጠብቁት እንዲህ ነው።
ለእነሱ አስረዳሻቸው።
በስልክም አውርቻቸዋለሁ ከዛ በፊት እና ልጅም አለው ቤት ውስጥ፣ ገና አመትም አልሞላው ልጁ ማለት ነው የዛን ሰዓት። ስለዚህ ቤት ውስጥ እንደዚህ አይነት ነገር እያስቀመጠ የክፍለ ሀገርም ልጅ አይደለም የዚሁ ነው። ቤትም ወስጄ ላሳያችሁ እችላለሁ። ስለዚህ አይጠቅማችሁም ብዬ ነው፣ ሌላ አይደለም። እኔ ከሱ ጋር በቃ ቁርጥ አድርጎልኛል ሳይ ማለት ነው። እነሱንም ሳገኛቸው በጣም ብዙ ፈተና አይቼ አልፌ ነው። እና መጣ እኛ ሶስታችን እንደተቀመጥን ከካፌ ግብት ሲል በቃ ፊቱ ቅይርይር ነው ያለው። ፊቱ ቅይርይር፣ ከዛ ተሳደበ ከሰው ፊት። እነሱም ትተውት ሄዱ። እኔም ወጥቼ ወደ ቤት መጣሁ።
ከዛ በኋላ ከእሱ ጋር ያለሽ ህይወት ምን እንዴት ሆነ?
በቃ ከዛ ጓደኞቹን አስጠርቼ ጎረቤት አስጠርቼ በቃ ይውጣልኝ አልፈልግም አልኩኝ።
ተለያየሽ?
አዎ ለምን አሉ። ለምንድን ነው አሉ። አይ እኔ ምክንያት አለኝ፣ በቃ ከኔ ሌላ ሰው አለው እሱ። ስለዚህ እኔ አልፈልግም፣ ብቻዬን መኖር ነው የምፈልገው። ከኔ ጋር የሚያደርገው ነገር ጥሩ ስላልሆነ በቃ በሰላም መለየት ይሻላል አልኩኝ። ምን ትላለህ አሉት። እሱንም ማለት ነው በቃ ያስቀመጠችው ነገር ወይ እኔ ሌላ እንደፈለግኩኝ አይነት ነገር አድርጎ እንደዛ ይሆናል እንጂ ከኔ የጎደለ ነገር ምንም የለም አለ። አይ ከዛ ደግሞ ያው ሌላ አጉል ቅናት ገብቶባት ነው አለ። እሺ ሁሉም ሽማግሌዎች ጓደኞቹ ባሉበት እኔ ቀንቼ ከሆነ አጉል ነገርም ጥርጣሬ ከሆነ ይቅርታ ጠይቀዋለሁ። ግን የሆነ ስልክ ልደውልና speaker ላይ አድርጌ እኔ የምጠይቃትንም ስሙ እሷ የምትመልሰውንም ስሙ። ከዛ እኔ ይቅርታ ጠይቀዋለሁኝ ችግር የለም ከእናንተ ፊት አልኩኝ።
እሺ
ምን ትላለህ ትደውል አለ። የት ነው የምትደውይው አለኝ። እሷን አንተ ነህ የምታውቃት፣ እኔ ልደውል። ከዛ ማውራውን የምትመልሰውን እሷ በቃ ስሙ ሁላችሁ። ከዛ በኋላ እኔ ይቅርታ ጠይቃለሁ ችግር የለም አልኩት።
እሺ፣ ደወልሽ?
አይ ፈቃድ ጠየቁት ሽማግሌዎቹም በቃ አንገቱን እንዲደፍቶ ዝም አለ። ከዛ በቃ ምንም ያው የሚያውቁት ነገር ስለሆነ ጓደኞቹም ብዙ መክረውታል ያውቃሉ። ከዛ በቃ በዛው ወጣ። የነበረ የሆነ ያመጣው አልጋ ልብስ ምናምን ነበረ፣ እሱን ይዞ ሄደ። ልጁ የሚለብሰውን ገፎ ማለት ነው። እና ከዛ በኋላ ተመስገን አልፎ አልፎ እየመጣ ልጁን ያያል፣ ልጁን ለማየት ማለት ነው። የሚያደርገው ነገር ግን የለም። እግዚአብሔር በሚያውቀውም አጠገቤ ያሉ ሰዎችም በሚያውቁት እስካሁን ልጁን ምንም ነገር አድርጎለት አያውቅም።
ታዲያ አንቺ የገቢ ምንጭ የለሽ፣ ልጅ ይዘሽ እንዴት ኑሮ መቋቋም ቻለሽ? ከዛ በኋላስ?
ከዛ በኋላ በቃ በግሌም ማለት በራሴም ጉዳይ በደረሰብኝም ችግር ምክንያት እዛ ቦታ ላይ መቆየትም አልፈለኩም እና ያንን ቦታ ሽጬ የቤተሰብ ቦታ ነው።
የቤተሰብ ቦታ ነው። የቤተሰብ ቦታ ቤቱን ሸጥሽ።
አዎ ቤቱን ሽጬ ኮንዶሚኒየም ገዛሁ።
እሺ።
ከዛ የተረፈኝን ማለት ሁለት ቦታ ነው የሸጥኩት ቦታውን።
ከዛ በአንዱ አንድ አመት ያህል ተከራይቼ እዛ የገዛሁበት ጋር ሳይሆን ተከራይቼ ይኖርኩኝ እና ልጄ እስኪጨርስ ድረስ። ከዛ ልጄ ወደዛ አሁን ወዳለንበት ቦታ ስንቀይር ማለት ነው፣
ልጅሽ የጀመረውን ትምህርት እስኪጨርስ ድረስ።
ሲጨርስ ወደዛ ሄድኩኝ።
እሺ።
እዛም ተከራይቼ ያን አከራይቼ እየኖርኩኝ ግን የተረፈ ብር ስለነበረ ዱባይ እቃ እያመጣሁ መሸጥ ጀመርኩኝ።
ዱባይ ንግድ ጀመርሽ?
አዎ።
በጣም ይገርማል። እሺ።
ከዛ በጣም ጥሩ ነበረኝ። አንድ አመት ከምናምን ያህል እንደሰራሁኝ ይህንን ቦታ አሁን ያለሁበት አካባቢ ከኮንዶሚኒየም ያው መሬት ይሻላል ብዬ በደላላ አየሁና ገዛሁኝ። ያንን ሽጬ ማለት ነው።
ቦታውን ከገዛሽ በኋላ ምን ገጠመሽ?
ቦታውን ከገዛው በኋላ ልክ አሸዋ፣ አፈር፣ ድንጋይ አስገልብጬ ማለት ነው። ግንባታ ፈቃድ የሸጠልኝ ሰውዬ ሊያወጣልኝ ወረዳ ሲሄድ እግድ ገብቷል ተባለ። ከዛ የምንድን ነው እግዱ ስለው የእሱ ዘመድ ነው፣ ይሄ ቦታ በስጦታ አግኝቼዋለሁና ይገባኛል አለ። እኔ ስገዛ አጣርቼ ነው የገዛሁት። ሻጩ ከወራሾች ነው የገዛው እና የገዛበትም ሁሉ ነገር የወረሱበትም ማስረጃ አለ፣ ትክክለኛው ማለት ነው፣ የውርስ አጣሪ የፍርድ ቤት ያ እያለ እኔ አጣርቼ ነው የገዛሁት። በዛ ምክንያት መስራት አትችይም ተባልኩኝ፣ እድሳት ማለት ነው ቤቱን የገዛሁትን ቤት። ከዛ ድንጋዩም አፈሩም እዛው አሸዋውም እንዳለ አንድ ሶስት ጊዜ ተመላለስኩኝ። ከዛ በኋላ ዱባይ ማለት ነው። ከዛ በኋላ ግን ወጪውን አልቻልኩትም። የተከራየሁበትን ቤት እየጨመረ ነው የሚሄደው። ልጄም የግል ትምህርት ቤት ነበር የሚማረው። ለሱም ምንም ስራም ትርፍ ስራም ደግሞ በዛው ኩኪስ ምናምን ሰራ ነበር እና መስሪያዎቼንም ምንም በቃ እየሸጥኩኝ ልጄን ማስተማር ጀመርኩኝ። ለ3 ዓመት ያህል የግል ትምህርት ቤት አስተማርኩት። ከዛ መክፈል አቃተኝ፣ አልቻልኩም። ያው ፍርድ ቤትም ትመላለሳለህ፣ ትበላለህ። ከዛ ላይ በጣም ጭንቀት ያዘኝና ራሴን በፊትም ያመኛል፣ ግን ኃይለኛ ኃይለኛ ራስ ምታት ነው የሚያመኝ እስካሁን ድረስ ማለት ነው። እና
እንደው እንትኑን ሰፋ እያለ ይሄዳል የደረሰብሽ ችግር። ከቀረጻ በፊት ወደ ቀረጻ ለመግባት የፍርድ ቤት ወረቀቶችሽን አገላብጬ አይቻለሁኝ። በፍርድ ቤት ምልልስ እጅግ በጣም በርካታ ዓመታትን እንዳሳለፍሽ ተገንዝቤያለሁኝ። በፍርድ ሂደት ላይ ያለን ጉዳይ ሌላኛው ወገን መልስ ሊሰጥ በማይችልበት ሁኔታ አንስተን እዚህ ጋር መወያየት ፍትሐዊ ነው ብዬ አላምንም። በግል ግን ትላንትና የመጣሽባቸው ያሳለፍሽባቸው መንገዶች ሁሉ ብዙ የመከራ መንገዶችን አሳልፈሽ መተሻል። እንግዲህ ወደ አደባባይ ልናወጣ የፈቀድነው በተለይ ያንቺን መልክ ትንሽ በማይታይ መልኩ ያደረግነው ለልጅሽ በማሰብ ትምህርት ቤት ስለሚያውቁሽ እሱን ለማውጣት ለማስገባት ቅርብ ትስስር ስላለሽ እንደው ለወደፊት ለእድገቱ በእሱ ላይም ደግሞ የስነ ልቦና ችግር እንዳይደርስበት በማለት በማሰብ ያንንም ተገንዝበን ነው እንደዛ ያደረግነው። ጉዳትሽንም በአይን አይተናል። በእውነቱ ከሆነ ያው የሰው ልጅ በህይወት መንገድ አንዴ ከፍ አንዴ ዝቅ ማለት እንደዚህ አይነት ነገሮች ያጋጥማሉ። ጠቅለል ባለ መልኩ ነገሩን ለማስረዳት ምንድን ነው እሱ እህታችን እንግዲህ የራሷ የሆነ ገቢ ከዛም ንብረት አፍርታ የተሻለና ልጇን ለማሳደግ ጥሩ መፍትሄ ነው ብላ የወሰደችው አማራጭ ሌላ ችግር ይዞባት መጥቶ እጇ ላይ ያለውንም ገንዘብ አንጠፍጥፋ ቤቷ ውስጥም ያለውን ንብረት እየሸጠች ባዶ እጇን አሁን እጅግ በጣም በከፋ ችግር ላይ ነው ያለችው። ስለዚህ በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን እዚህ በምናስቀምጠው የባንክ አካውንት እዚህ ጋር በምናስቀምጠው ስልክ ቁጥር በመጠየቅ የምትችሉትን መቼም በመስጠት የከሰረ የለምና እቺ እህታችን ነገ ጎዳና ላይ ወድቃ የበለጠ ችግር ከመድረሱ በፊት አሁን ለዕለት የምትጎርሰው የቤት ክራይም የምትከፍለው ስለሌላት እጅግ በጣም አዝና አልቅሳ ነው እዚህ ስቱዲዮ ድረስ የመጣችውና በሀገር ውስጥም በውጭም ያላችሁ ኢትዮጵያውያን የምትችሉትን በማገዝ እችን እህታችንን እንድታቋቁሟት በእግዚአብሔር ስም እንጠይቃለን። ምን ለመስራት አሰብሽ አሁን?
እኔ መነሻ
እንደው መነሻ ነገር ብታገኚ።
እኔ ብዙ ነገር መስራት እችላለሁኝ። መነሻ ነው እንጂ የምፈልገው ባልትና መስራት እችላለሁ። የእጅ ስራ መስሪያዎችም ማሽኖቹን ካገኘሁ እሰራለሁ። በእጄም እየሰራሁ አንዳንዴ በትዕዛዝ በሱ ነው ቤትም አንዳንድ ጥቃቅን ነገር የምሸፍነው እና እነዚህ chips fast food ኦችን እነሱንም መስራት እችላለሁ። ብቻ አሁን እኔ ያው እግዚአብሔር ይመስገን ጤነኛ ነኝ። ግን ይሄ የገዛሁት ቦታ እስከሚስተካከል ድረስ የምቆምበት በቃ የሰው ፊት የማላይበትን ነገር የምሰራበትን መቋቋሚያ ነው የምፈልገው።
ይሄንን ሰምቶ መቼም ዝም የሚል ኢትዮጵያ የለም። መረዳዳት፣ መተጋገዝ፣ የወደቀ ማንሳት ባህሉ የሆነው የኢትዮጵያ ሕዝብ እንባዋን ያብሳል ብለን እናስባለን። በተለይ በተለይ ደግሞ ነፃ የሕግ አገልግሎት፣ የምክር አገልግሎት የሚሰጧት የሕግ ባለሙያዎችንም ትፈልጋለች እና በምናስቀምጠው ስልክ ቁጥር እየደወላችሁ አለን ከጎንሽ አይዞሽ በሏት። እንግዲህ ስትፈጠር ወይንም ስትወለድ አጠገቧ እህትም ወንድምም የለም። በተፈጥሮ አካሄድ እናቷንም አባቷንም አታለች። እንግዲህ ኑሮ በጣም ከብዷት ጊዜው ሁሉ ጨልሞባት እጅግ በጣም በመከራ ውስጥ ያለች እህታችን ናትና ሁላችሁም ያለ ስስት የምትችሉትን በማገዝም በመጠየቅም እንድትረዷት በእግዚአብሔር ስም እንጠይቃለን። መላ ኢትዮጵያውያን፣ ኤርትራውያን ይህንን በማድረግ ደግሞ ከዚህ በፊት በብዙ መንገድ ተባበራችሁናልና ይህም ለእናንተ እንደማይከብድ እርግጠኛ ነኝ። Account ቁጥርሽ ስንት ነው?
1021792756።
ድገሚ ውስቲ።
1021792756።
የኢትዮጵያ ንግድ ባንክ ነው።
0987277109።
እዚህም ስር ስለምንጽፈው በዛ እየደወላችሁም የምትችሉትን በማገዝ ተባበሯት። እግዚአብሔር ከሁላችንም ጋር ይሁን። ሀገራችንን ሰላም ያደርግልን። እናመሰግናለን።